የቀልብ ዶክተር፣ የአፍያው መንደር።
ውድ የቀልብ ዶክተር ቤተሰቦች፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ በሙሉ subscribe እንዲያደርጉ እንጋብዛለን። የዛሬው ታሪካችን ርዕስ አስማ ቢንት ኡመይስ። አስማ ቢንት ኡመይስ ረዲየላሁ አንሃ ከእውቅ የነቢዩ ሰለላሁ ዐለይሂ ወሰለም እንስት ባልደረባዎች አንዷ ናት። የእናቷ ስም ኸውላ ቢንት አውፍ ሲሆን የአባቷ ደግሞ መዕበድ ኢብን ተሚም ወይም መዕበድ ኢብን ሀሪስ በመባል ይታወቃል። ኢስላምን ከነ ባለቤቷ የተቀበለችው በእነዚያ በመጀመሪያዎቹ አስቸጋሪ ወቅቶች እና ነቢዩ ሰለላሁ ዐለይሂ ወሰለም 30 ሰዎችን ሰብስበው ኢስላምን በሚያስተምሩበት ወቅት ነበር። አስማ በኢስላም ታሪክ ግንባር ቀደማውያን ከሚባሉትና ስማቸው ይበልጥ ከሚዘከሩት ሰሃባዎች አንዷ ናት። ኸዛም በሚባለው ጎሳ አባል መሆኗ ይታወቃል። አስማ የመጀመሪያ ባሏ ጃዕፈር ኢብን አቡ ጣሊብ ረዲየላሁ አንሁ ሲሆን አብዱላህ፣ ሙሐመድ እና አውን የተባሉ ወንድ ልጆችና ሁለት ሴት ልጆችን ወልደዋል። ነቢዩ ሰለላሁ ዐለይሂ ወሰለም የኢስላምን ተልዕኮ እንደጀመሩ ሙስሊም ያልሆኑ የመካ አምባገነኖች ኢስላምን የተቀበሉ ሰዎችን መጨቆንና መበደል ጀመሩ። በሙስሊሞች ላይ ይፈጸም የነበረው ኢሰብአዊ ድርጊት ከጊዜ ወደ ጊዜ እየተባባሰ በመምጣቱ ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ወደ ሀበሻ እንዲሰደዱ አደረጉ። የሀበሻውም ንጉስ በጣም ሩህሩህ ክርስቲያን ነበር። ታላቁ መሐመድ ሰለላሁ ዐለይሂ ወሰለም የነቢይነታቸውን ተልዕኮ በተሰጠ በአምስተኛው ዓመት ላይ 11 ወንዶችና አራት ሴቶችን ያቀፈ ቡድን በሸይባ ወደብ በኩል ወደ ሀበሻ ሲጓዝ፣ ሁለተኛው የስደተኞች ቡድን ደግሞ 81 ወንዶችና 19 ሴቶችን በስድስተኛው የነቢይነት ዘመናቸው ላይ መካን በመልቀቅ ወደ ሀበሻ መሰደዳቸው ይታወቃል። አስማ ቢንት ኡመይስ ረዲየላሁ አንሃ ከባለቤቷ ከጃዕፋር ኢብን አቡ ጣሊብ እና ከሀበሻ ወደ መካ የሚመለሱ ሌሎች የስደተኛ ቡድኖች ጋር በመገናኘት እንደገና ወደ ሀበሻ ጉዟቸውን አቀኑ። ሙስሊም ያልሆኑ የመካ የቁረይሽ አምባገነን ባላባቶችም ሙስሊም ስደተኞችን ለመያዝ እስከ ባህሩ ዳር ተከተሏቸው። ቢሆንም በአላህ ሱብሃነሁ ወተዓላ እርዳታ ሙስሊሞች ጉዟቸውን በሰላም በመውጣት ወደ ሀበሻ ገብተዋል። እነዚህም ጥቂት ሙስሊሞች ስደተኞች እንደመሆናቸው መጠን አያሌ የህይወት ውጣ ውረዶችን መጋፈጥ ቢኖርባቸውም ሀበሻ ውስጥ እስካሉ ድረስ የኖሩት በሰላም ነበር። ቢሆንም የመካ አምባገነኖች ንጹህ የሆኑትን ሙስሊሞች በሰላም መኖራቸው ከፍተኛ ቁጣና ቅናት ስላሳደረባቸው ለሀበሻው ንጉስ ለነጃሺ አያሌ እጅ መንሻ በማስያዝ ወኪሎቻቸውን ላኩ። ከግዛቱም እንዲያስወጧቸው ተማጸኑ። ይህም የመካ ሙሽሪኮች የላኩት ቡድን ጠንካራና እንደ አምር ኢብን አልናስና አብደላ ኢብን ረባህ ባሉ በሳል ፖለቲከኞች የተመራ ሲሆን ቡድኑ ሀበሻም ከደረሰ በኋላ የንጉሱን የቅርብ ባለሟሎች በተለያዩ ውድ በሆኑ ስጦታዎች በመሸንገል ከራሱ ወገን እንዲሰለፉና ሙስሊሞችን በጥላቻ ዓይን እንዲመለከቱ ማድረግ ችሎ ነበር። የአምባገነኑ የቁረይሽ ወኪሎችም አንድ ቀን በንጉሱ ፊት ቀረቡ። መሪያቸውንም ለንጉሱ ነጃሺ ውድ የሆኑ የእጅ መንሻዎች አስቀድሞ በማስረከብ የሚከተለውን ዲስኩር አደረገ። ጥቂት መሀይምና ደካማ የጎሳ አባላት አዲስ ሃይማኖትን ተከትለዋል። ይህ ሃይማኖት የእኛን ቁረይሾችንም ሆነ የእርስዎን ሃይማኖት የሚጻረር ሲሆን እነዚህም ከኛው አካባቢ የመጡ ሰዎች ከመካ ጠፍተው ወደ ሀበሻ የመጡት ህዝቦትን ሊበርዙ ነውና ለእኛ አሳልፈው ቢሰጡን በቁጥጥራችን ስር በማድረግ ወደ ሀገራችን እንመልሳቸዋለን አሉ። በስጦታ አፋቸውን የተሸበበው የንጉሱ ባለሟሎችም ለቁረይሽ ወኪሎቻቸው ድጋፍ ሰጡ። ነገር ግን ንጉስ ነጃሺ ፍትሐዊና ርህሩህ መሪ ነበርና ጉዳዩን ከሁለቱም ወገን ሳያጣራ ሙስሊም ስደተኞችን ለቁረይሽ ወኪሎች አሳልፎ እንደማይሰጥ አረጋገጠላቸው። በዚህም ስምምነት መሰረት ሙስሊም ስደተኞች ከፊቱ እንዲቀርቡ አዘዘ። ሙስሊሞች የንጉሱ ትዕዛዝ እንደደረሳቸው የአስማ ቢንት ኡመይስ ረዲየላሁ አንሃ ባለቤት የሆኑት ጃዕፈር ኢብን አቡ ጣሊብ የቡድን መሪ በማድረግ በሚቀጥለው ቀን ንጉስ ፊት ቀረቡ።
ንጉስ ነጃሺም የሚከተለውን ጥያቄ ያቀረበላቸው፣ ሰዎች ሆይ፣ ለመሆኑ የአባታችሁን ሃይማኖት ትታችሁ እንድትሰደዱ ያስገደዳችሁ አዲስ ሃይማኖት ምንድን ነው? ጃዕፈር እንዲህ ሲል መለሰ፣ ንጉስ ሆይ፣ እኛ ጭልጥ ባለ ድንቁርና ጨለማ ውስጥ ነበርን። ጣዖታትን የምናመልክ፣ የሞቱ እንስሳትን የምንበላ፣ ሴት ልጆቻችንን ከነ ሕይወታቸው የምንቀብር እንዲሁም ዘመዶቻችንንና ጎረቤቶቻችንን የምናስቸግር ነበርን። በተጨማሪም ሰብአዊነት የጎደለንና ምንም የምንመራበት ሕግም የሌለን ሰዎች ነበርን። በዚህ ሁኔታ ላይ እያለን አላህ ከኛ ውስጥ በጸባያቸው፣ በአክብሮታቸው፣ በእውነተኝነታቸውና በታማኝነታቸው የሚታወቁትን ሰው መረጠልን፣ መልእክተኛውም አደረጋቸው። እርሳቸው የሚያስተምሩን ትምህርት በፈጣሪ አንድነት ላይ ተመረኮዘ ነው። እውነተኛነትን፣ ታማኝ እንድንሆን፣ ቃል ኪዳንን እንድንጠብቅ፣ ጣዖት አምልኮትን እንድንተው፣ ከአስከፊ ተግባርና ከማታለል እንድንርቅ አስተምረውናል። ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ፈጣሪ ለአላህ ብቻ እንድንሰግድ፣ በረመዳን ወር እንድንጾም፣ ለድሃም እንድንመጸውት እና ለጎረቤቶቻችን ሩህሩህና አዛኝ እንድንሆን ያዙናል። እኛም ይህን አስተምሮት ተከትለን ለአንድ አላህ ለፈጣሪ ብቻ መገዛት ጀመርን። አላህ የፈቀዳቸውን ነገሮች በመፈጸም እርሱ የከለከላቸውን ነገሮችን አስወገድን። ይህን ትክክለኛ ጎዳና በመያዛችን የሀገራችን ሰዎች ተቃወሙን፣ ጨቆኑን። የተሳሳተና አስከፊ ወደ ሆነው ጎዳና እንድንመለስ ይታገሉናል። የጭቆናውን ቀንበር ሲከብደን ትውልድ ሀገራችንን በመተው ጥገኝነት ሊሰጡን ዘንድ ወደ ግዛቱ መጥተናል። ይህ የጃዕፈር ኢብን አቡ ጣሊብ ንግግር የንጉሱን ነጃሺ ስሜት ኮረኮረው። የቁረይሽ ወኪሎች ምንም እንኳን መሸነፋቸው የማይቀር መሆኑ ቢገነዘቡም የንጉሱን ሀሳብ ለማስለወጥ ለመጨረሻ ጊዜ አንድ ሙከራ ለማድረግ ወሰኑ። ይኸውም በሚቀጥለው ቀን ንጉስ ፊት በመቅረብ፣ ንጉስ ሆይ፣ እነዚህ ሙስሊሞች በኢየሱስ ክርስቶስ ወይም በነቢዩላህ ኢሳ ላይ መጥፎ የሆነ አመለካከት አላቸው። ይህን እያወቁ እነዚህን ሰዎች ጥገኝነት መስጠቱ ያስፈልጎታልን? ብለው ክሳቸውን አቀረቡ። ንጉሱም ሙስሊሞች ቀርበው ለክሱ መልሳቸውን እንዲሰጡ አዘዙ። በቀረበውም ጊዜ ንጉስ ነጃሽ የሚከተሉትን ጥያቄ አቀረበላቸው። በኢየሱስ ክርስቶስ ላይ ያላችሁ እምነትና አመለካከት ምንድን ነው? ንጉስ ሆይ፣ ነቢዩላህ ኢሳ ዓለይሂ ሰላም የአላህ መንፈስና መልእክተኛ ነብይ መሆኑን እናምናለን አለ ጃዕፈር። ጃዕፈርም ንጉስ ነጃሺ ክርስቲያንና የመጽሐፍ ቅዱስ ተከታይ መሆኑን መሰረት በማድረግ ስለ ነቢዩ ኢሳ ዓለይሂ ሰላም እናት ስለ መርየም ከሚያወራው የቁርአን ምዕራፍ በተለይም መርየምን የሚመለከተውን በመምረጥ ለንጉሱ አነበበለት። እነዚህንም የቁርአን አንቀጾች ንጉሱ በሰማ ጊዜ አይኖቹን በእንባ ተሞሉ። ወዲያውኑ የሰዎቹን ማንነት ይበልጥ ለማወቅ ቻለ። በፈጣሪ እምላለሁ፣ ለነቢያችሁ የወረደውን መጽሐፍ ቁርአንንም እና መጽሐፍ ቅዱስ ኦሪትና ወንጌል የአንድ ብርሃን ነጸብራቅ ናቸው። እናም እናንተን ለእነዚህ ሰዎች አሳልፌ አልሰጣችሁም ካለ በኋላ ለቁረይሽ ወኪሎች በፈጣሪ እምላለሁ፣ እነዚህ ሙስሊሞች ከሀገሬ አላባረራቸውም፣ ለእናንተም አሳልፌ አልሰጣቸውም በማለት አሳወቃቸው። ንጉስ ነጃሺም በመቀጠል ደረቅ ሳል በማንሳት በአላህ እምላለሁ፣ ስለ ኢየሱስ ክርስቶስ የተናገራችሁት ሁሉ የእውነትና የዚችን ገለባ ያህል እንኳን ውሸት የለበትም አለ። የቁረይሽ ወኪሎች ሙሉ ለሙሉ ሽንፈታቸውን ተቀብለውና አዝነው ወደ መካ ፊታቸውን በማዞር ጉዟቸውን ቀጠሉ። ንጉስ ነጃሺ ሙስሊሞችን ጥያቄ ያቀረቡላቸው፣ ወደ ሀገሬ ከመጣችሁበት ጊዜ ጀምሮ ያጋጠማችሁ ችግር አለን? ሙስሊሞች ከእርስዎ ሰዎች ውስጥ አንዳንዶቹ አስቸግረውናል አሉ። ንጉሱም ጥገኝነት የተሰጣቸውን ሙስሊሞች በሚያስቸግር ሰው ላይ ሁሉ 4 ድርሃም እንዲቀጡ ትዕዛዝ አስተላለፉ። ይህ የተወሰነው ቅጣት በቂ ነውን ሲሉ ጠየቋቸው። አይደለም አሉ። ንጉስ ነጃሺም ቅጣቱ እጥፍ እንዲሆን ወሰኑ። ከዚህም በኋላ አስማ ቢንት ኡመይስ፣ ባለቤቷ ጃዕፈርና ሌሎች ሙስሊም ስደተኞች በሀበሻ ውስጥ ለ14 ዓመታት ኖሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካን ለቀው ወደ መዲና የተሰደዱት በእነዚህ ጊዜያቶች ነበር።
የበድር፣ የኡሁድና የኸንደቅና የኸይበር ዘመቻዎችም የተካሄዱት በእነዚህ ወደ ሀበሻ የተሰደዱ ሙስሊሞች በሌሉበት ነበር። ቀጣይ ክፍል ነገ ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።